ሰላም ጤና ይስጥልኝ። የተወደዳችሁ የአዲስ ምንጭ ቤተሰቦች እንደምን አላችሁ? በዛሬው የልዩ ጉዳይ አምዳችን ወቅታዊ በሆነው የሀገራችን ነገር ፖለቲካ ላይ የተወሰነ ቆይታ ለማድረግ እንሞክራለን። አብሬያችሁ ቆይታ የማደርገው እንደተለመደው የእናንተው ውብሸት ታየ ነኝ። እንግዲህ የቴክኒክ ባለሙያው ጋዜጠኛ ኢሳያስ ወንድሙም ቆይታ ያደርጋል አብሮን። በተለይ ወደ በኋላ ላይ ከአንዳንድ ውስጥ አዋቂዎች ለማግኘት የሞከርናቸውን ጉዳዮች ለማካተት ጥረት እናደርጋለን። ዋና ዋናዎቹ ነጥቦች ናቸው ብለን ለዛሬ ያዝናቸው በምክክርና በድርድር ምንነት፣ መርሆችና ከሂደቱ ስለሚፈለገው ተጨባጭ ውጤት፣ ስለ ብሔራዊ እርቅና ብሔራዊ መግባባት ምንነት፣ እንዴትነት፣ መርሆችና አተገባበሮች ትኩረት ሰጥተን መነጋገር የሚገባን ወሳኝ ምዕራፍ ላይ እንገኛለንና ክቡራንና ክቡራት መረጃዎችን እንግዲህ በተቻለ መጠን እየተጋራን አብረን እንቆያለን፣ አብረን እንሰነብታለን ማለት ነው። በተለይ ሰሞኑን እንግዲህ ለመመልከት እንደሞከርነው በተለይ ማስተባበያም እንዲሁም ደግሞ እውቅና ባይሰጥባቸውም ከድርድር ጋር በተያያዘ የሚነሱ በጣም በርካታ ነገሮች አሉ። ያው የድርድር ጉዳይ ብቻ ሳይሆን የምክክር ጉዳዮች አሉ። የሀገራዊ ምክክር የሚባለው ነገር እንግዲህ ኮሚሽን የማቋቋም ጉዳዮች አብረው ተነስተዋል። ምን አይነት ሰዎችን ነው የምንመርጠው? የጋራ ሰዎች ብለን የተቀበልናቸው ሰዎች አሉ እና የመሳሰሉትን ከዚህ በፊት በነበረ ቪዲዮአችን ለመጋራት ሞክረናል። እንግዲህ በአጠቃላይ ይህንን ፕሮግራም የምትከታተሉ ወዳጆች ደግሞ አስተያየቶቻችሁን አስፍሩልን። እነዚህን አስተያየቶች መነሻ በማድረግ ሰፋ ያሉ ዝግጅቶችን ወደፊት ለማቅረብ እንሞክራለን። በተመሳሳይ ጊዜ እንግዲህ ጥያቄዎች የሚኖራችሁ ከሆነም እንዲሁ ተቀብለን በተቻለ መጠን የሚመለከተውን አካል አነጋግረን ምላሹን ይዘን ለመምጣት እንሞክራለንና በዚህ አጋጣሚ የማበረታቻ ግብዛችንን ከአዲስ ምንጭ ለማቅረብ እንወዳለን። ለዛሬው እንግዲህ በእኔ በኩል ለዚህ ቆይታችን እንዲሁም በሚል የተለያዩ ጥናታዊ ስራዎችን ከተለያዩ ምንጮች ለመፈተሽ ሞክሬያለሁ። በፖለቲካው አካባቢ ያሉ በተለይ ደግሞ ካለንበት ተጨባጭ ሁኔታ አኳያ ሰከን እና በሰል ያለ ሀሳብ ያላቸውን ለማነጋገርም በስልክ እንግዲህ ሀሳባቸውን ለመጠየቅም ጥረት አድርጌያለሁ። በሌላ በኩል በጦርነት ውስጥ አልፈን ነውና አሁን ያለንበት የደረስነው ከፍተኛ ወታደራዊ መኮንኖችን፣ ጄኔራል መኮንኖችን ጭምር ማለት ነው፣ አስተያየትን ለመጠየቅና ለእናንተ በሚሆን መልኩ እንግዲህ ሀሳባቸውን ጠቅለል አድርጌ ለማጋራት ጥረት አደርጋለሁ ማለት ነው። በእርግጥ የአንዳንዶቹን በቀጥታ ስም መጥቀስ ላያስፈልግ ይችላል። እንግዲህ የማይጠቀሱ ነገሮች ሊኖሩ ይችላሉ። ግን ዋናው መሰረታዊ ሀሳቦቹ ላይ የጋራ መግባባት ደርሰን ነው እነዚህን ነገሮች የማጋራችሁ ማለት ነው። ክቡራንና ክቡራት፣ እንግዲህ ከነገረ ፖለቲካችን ውስብስብነት አኳያ ከሁሉም ባይሆን ከብዙ አቅጣጫዎች ማየት ግድ ይላልና ያለፍንበትን መንገድ ጫና ፖለቲካዊ ብቻ ሳይሆን ከፍተኛ ኢኮኖሚያዊ ድቀትና የኑሮ ውድነት ያስከተለ መሆኑ ይታወቃል። ሰፊ ማህበራዊ ምስቅልቅሎች፣ የበርካታ ዜጎችን ስነልቦናዊ መሰረት የነቀነቁ ችግሮችም መኖራቸው ይታወቃል። እንግዲህ በተለይ ባለፉት 2ና 3 ወራት በተለያዩ በአፋር፣ በአማራና በሌሎችም አካባቢዎች ጦርነት በተካሄዱባቸው አካባቢዎች በአካል በመገኘት ያለውን ነገር ለመመልከት ሞክረናል። እንግዲህ ከአዲስ ምንጭ ዝግጅት ክፍል የተወሰኑትን ለማጋራት ሀሳቦቹን ለማድረስ የሞከርንበት ሁኔታ አለ። እንዲሁም በዚህ የዩቲዩብ ቻናላችን ብቻ ሳይሆን በማህበራዊ ትስስር ገጻችንም የተወሰኑትን ለማጋራት ሞክረናል። ክቡራንና ክቡራት፣ እንግዲህ የዚህ አይነት አጋጣሚዎች እንደሚታወቀው እንግዲህ ሰሞኑንም አንዳንድ እያወዛገቡ እያነጋገሩ ያሉ ነገሮች አሉ። በእርግጥ ዛሬ እነሱን አንመጣባቸውም። ሆኖም ግን በጦርነት ማግስት ያለው ሁኔታ እንግዲህ ያልተገመተ ስርዓት አልበኝነትን በአንድ በኩል ያመጣል፣ በሌላ መልኩ ደግሞ መንግስታዊ አምባገነንነትን የሚከስትባቸው ሁኔታዎች አሉና ይህም ደግሞ በዲሞክራሲያዊ ስርዓት ግንባታው ላይ አሉታዊ ጥላውን በማሳረፍ ወደኋላ የሚገፋን በመሆኑም ተከታታይ የሀሳብ መንሸራሸሮችን ማድረግ ይኖርብናል። በተገኙት ለሕዝብ ተደራሽ የሚሆኑ የሚዲያ ቻናሎች ሁሉ አስተዋጽኦአችንን የምናበረክትበት እንጂ በፍጹም የዳር ተመልካች ሆነን የሀገራችንን ጉዳይ ሌሎች እንዲያከናውኑልን መጠበቅ የለብንም። በሌላ መልኩ ደግሞ ዳር ቆመን በመመልከታችን ያሰብነው ነገር ሳይሆን ሲቀር ወቃሽነትና አማራሪነት ይከተላልና ይህም ተገቢ አይደለም። ይህንን እንግዲህ መርህ በማድረግ ነው የዛሬውን አጠር ያለች እንግዲህ ነገረ ፖለቲካችንን የምንመለከተው ይሆናል። እንግዲህ የዛሬው እንደ መግቢያ ይሆናል። ግን ከዚህ በኋላ እንግዶችንም በዚህ በአዲስ ምንጭ ስቱዲዮ በመጋበዝ ጭምር እንግዲህ ሀሳቦችን ለማቅረብ ሞክራለን። ከዚህ በኋላ በጣም ሰፋፊ ጉዳዮች ናቸው የሚከሰቱት ብለን ነው የምንጠብቀው። እንግዲህ ካለን መረጃዎች አኳያ እንግዲህ በግራም በቀኝም እያል በተለይ ሀገራዊ የምክክር መድረኩን አስመልክቶ እንደ ሙያ እንደ ባለሙያ እንግዲህ አንዳንድ ቦታዎች ላይ በመገኘት ካሰባሰበናቸው መረጃዎችና ሂደቶች አኳያ እነዛ ነገሮች የሚጠበቁ ናቸው። በተለይ የዲሞክራሲያዊ ስርዓት ግንባታ ካለንበት ሁኔታዎች ለመውጣት የሚደረገው ጥረትና የመረጃ መቀባበል ጉዳይ፣ ይሄ የመረጃ ፍሰቱ ጉዳይ በጣም ወሳኝ ነው። ከጎናችን እንድትሆኑ እንፈልጋለን። መረጃዎች እንድታቀብሉ እንፈልጋለን። እንዲሁም ደግሞ መረጃዎቻችንን እንድትፈትሿቸው፣ ጥያቄዎች ሲኖሩ ቀደም ሲል እንዳነሳ ነው የሚመለከታቸውን ክፍሎች በማነጋገር የሀገራዊ የህልውና ጉዳዮቹ ያለቀላቸው አይደሉም። ጦርነቱ የተወሰነ ምዕራፍ ላይ ደረሰ እንጂ የጦርነቱ ሁኔታ አሁንም በተለይ በአፋር አንዳንድ አካባቢዎች ላይ እንዲሁም በአማራ ክልልም አንዳንድ አካባቢዎች ላይ ያለባቸው ሁኔታዎች አሉ። ግን ጉዳዩ የጦርነት ጉዳይ ብቻ ሳይሆን ቀደም ሲል እንዳነሳ ነው የኢኮኖሚ ምስቅልቅል ጉዳይ የማህበረሰብን ችግር የፈጠረባቸው ሁኔታዎች አሉ። ያንን ተከትሎ ደግሞ የሆኑ ነገሮች አሉና እነዚህ ሁላ ነገሮች ተያያዥ ናቸው ክቡራንና ክቡራት። ስለዚህ እንግዲህ ካለንበት አዙሪት ወጣ ብለንና አሻግረን መተለም አለብን ብለን ነው ይህንን ፕሮግራም እንግዲህ ቀርጸን ወደ እናንተ የመጣ ነው። በየሳምንቱ 3 ጊዜ ነገረ ፖለቲካችንን የምንዳስስበት ይሆናል ማለት ነው። ስለ ነገና ስለ ከነገ በስቲያ መምከር አለብን የሚል ነው መነሻችን። ፖለቲካችንን እንግዲህ ስልጡን በማድረግ ዲሞክራሲው ስለሚለመልምበት ሁኔታ በተደራራቢ ችግሮች ውስጥ በማለፋችን ደግሞ የተጎዳውን ኢኮኖሚያችንን እንዲያገግም ስለማድረግና ስለመሳሰሉት መምከር ይኖርብናል። መረጃዎች መለዋወጥ ይኖርብናል። የዲሞክራሲያዊ ስርዓት ግንባታ ጉዳይ በቀላሉ የሚታይ ጉዳይ አይደለም። ዲሞክራሲ በውስጡ ብዙ እሴቶች አሉት። ምናልባት እንግዲህ ለዚህ ሀሳብ አንድ መንደርደሪያ አንስተን ወደ ቀጣይ ጉዳዮቻችን ለመሄድ ያክል በአንድ ወቅት የኮሶቮ ሪፐብሊክ ፕሬዚዳንት የነበሩት አቲፌት ጃህጃጋ እንስት ናቸው። እኒህ ፕሬዚዳንት ስለ እነዚህ መሰል ሁነቶችና አጋጣሚዎች በአንድ አንቀጽ አጠቃለው ያስቀመጡበት ሁኔታ አለና በተለይ ደግሞ እኛ አሁን እንዳለንበት ከመከራው መተን ወደ ዲሞክራሲያዊ ሽግግር ልንገባ እንችላለን በሚባልበት፣ በሌላ መልኩ ደግሞ የዚህ አናርኪ ስጋት የገጠመን ሁኔታ አለ። በሌላ መልኩም እንዲሁ መንግስታዊ አምባገነንነት ከጦርነት ማግስት እንደዚህ አይነት ነገሮች ያጋጥማሉ። ክቡራንና ክቡራት፣ የዚህ ነገሮች ለመከላከል እኒህ ፕሬዚዳንት ያሉትን የእንግሊዝኛውን ክፍል እንደው እንዳለ ላነብላችሁና በአማርኛ መልከት ለማድረግ ሞክረን ወደ ዋናው ሀሳባችን እንሄዳለን። እንግዲህ አቲፌት ምንድን ነው የሚሉት? Democracy must built through open society that shares information. When there is information, there is enlightenment. When there is debate, there are solutions. When there is no sharing of power, no rule of power, no accountability, and there is an abuse ይላሉ። እንግዲህ የፕሬዚዳንቷን ንግግር አብዛኛውን ክፍል እንዳለ ያስቀመጥኩት ነገሮችን በጥሩ ሁኔታ ያስቀመጠና ካነሳነው ሀሳብ ጋር በቀጥታ የሚገናኝ ነው ብዬ በማመን ነው። እንግዲህ ወደ አማርኛ አጠር አድርጌ ስመለከተው በተለይ ከመረጃ ልውውጥና የዲሞክራሲ ሽግግርን አስመልክቶ ዲሞክራሲ መረጃን በሚጋራ ወይም በሚለዋወጥ ነፃ ማህበረሰብ አማካይነት መገንባት ይኖርበታል። መረጃ ሲኖር አብርሆት ይኖራል። የሰለጠነ ክርክር ሲኖር መፍትሄዎች ይኖራሉ። የፖለቲካ ስልጣን ክፍፍል በማይኖርበት ጊዜ የህግ ስርዓት አይኖርም፣ ተጠያቂነት አይኖርም። ጭቆና፣ ሙስና፣ ምሬትና ቁጣ ይነግሳሉ የሚል ነው ሀሳባቸውን የሚያቀርቡት ፕሬዚዳንቷ። እንግዲህ እነዚህ ሁኔታዎች ያለንበትን ተጨባጭ ሁኔታ በጣም በተወሰነ መልኩም ቢሆን ያሳያሉ በሚል እሳቤ ነው ይሄንን እያቀረብ ነው። ይህን እሳቤ መነሻ በማድረግ በዛሬው የነገረ ፖለቲካ ዳሰሳችን ታዲያ እንመለከታቸዋለን ወዳልናቸው የድርድር፣ የምክክር፣ የብሔራዊ እርቅና የብሔራዊ መግባባት ጽንሰ ሀሳቦች እንዘልቃለን። እንግዲህ ሰሞኑን እየተካሄዱ ነው የሚባሉ በሁሉም ወገን ይፋዊ መግለጫና እውቅና በእርግጥ ሲሰጥባቸው አንመለከትም። ይህም እንግዲህ ራሱን የቻለ ምክንያቶች ይኖሩታል ተብሎ ነው የሚታሰበው። ነገር ግን እነዚህ ሁኔታዎች እንግዲህ እኛ ደግሞ ካሉን መረጃዎች አኳያ ከአንዳንድ ምንጮች ዳሰስ በማድረግ የምናጋራችሁ ነገሮች ይኖራሉ። በተለይ የሀገራዊ ምክክር መድረኩ የሚባለው ነገር ላይ ይነሱ የነበሩ ሀሳቦች አሉ። በእነዚያ መድረኮች ላይ የተነሱ ሀሳቦች በሙሉ በቀጥታ ለሕዝብ የሚቀርቡ ነገሮች አይደሉም። ሆኖም ግን ሕዝብ የማወቅ መብት አለው በሚል የአዲስ ምንጭ መርህ መሰረት የተወሰኑትን አቅጣጫ የሚጠቁሙ ነገሮችን ለማጋራት እንሞክራለን ማለት ነው። ወደ እነዚያ ነገሮች ውስጥ ለመግባት እንግዲህ በመጀመሪያ ምንድን ነው ድርድር? ስለ ድርድር እየተነሱ ያሉ ሀሳቦች መነሻቸው ምንድን ነው? እሱ ድርድር ራሱ ምንድን ነው? እሱ ምክክሮች ምንድን ናቸው? እነማን ናቸው የሚመካከሩት? ሀሳቡስ ምንድን ነው? በተለይ ብሔራዊ እርቅና ብሔራዊ መግባባት የሚባሉ ጽንሰ ሀሳቦች ሁለት ናቸው፣ የተለያዩ ናቸው። የጋራ ነገራቸው ምንድን ነው? እሱ የትኛው ነው የሚቀድመው? ወዴትስ እየሄድን ነው? የሚሉትን ነገሮች እየተመለከትን አብረን ቆይታ እናደርጋለን። ቀደም ሲል እንዳልነው ሀሳባችሁን፣ አስተያየቶቻችሁን አጋሩን። ጥያቄዎች ሲኖሩም እንደዚሁ ጥያቄዎቹን በአስተያየት መስጫው ላይ አስቀምጡልን። በሚቀጥለው ፕሮግራማችን ላይ የሚመለከተውን አካል በተቻለ መጠን አናግረን ለመምጣት እንሞክራለን ማለት ነው። መልካም ቆይታ። ክቡራንና ክቡራት፣ እንግዲህ ወደ ነገረ ፖለቲካችን ተመልሰን መተናል። እንግዲህ የመጀመሪያው ድርድር ነው። ድርድር ምንድን ነው የሚለውን አጠር አድርገን መመልከት ይኖርብናል። ድርድር እንግዲህ ሰዎች የግጭት ምክንያት የሆኑ ችግሮችን ለመፍታት በሁለቱም አካላት በኩል፣ እነዚህ ሁለት አካላት ሶስትም አራትም ሊሆኑ ይችላሉ። እንግዲህ እንደ ተሳታፊዎቹ ሁኔታ ነው የሚያስፈልገው። አንዳንድ ጊዜ የድንበር ተጋሪ ሀገሮች ውዝግቦች ሲነሱ ሶስት አራት ሀገራት ወደ ድርድሩ የሚቀርቡበት ሁኔታ አለ። አሁን የግብፅ፣ የሱዳንና የኢትዮጵያን የሶስትዮሽ ድርድር እንደምንመለከተው ማለት ነው። የዚ አይነት ሁኔታዎች ሲሆኑ በሁሉም በኩል ያሉት አካላት ያለው ለግጭቱ ምክንያት የሆነውና እያስከተለ ያለው ጉዳት እንዳይቀጥል የሚደረግ ውይይት የሚካሄድበት ነው። በድርድር ውስጥ እንግዲህ ሁለቱ ወይም ሌሎቹ ተጨማሪ ወገኖች ማግኘት የሚፈልጓቸው ጥቅሞችና አሳልፈው የሚሰጧቸው ጥቅሞች የሰጥቶ መቀበል give and take የምንለው ነው ጉዳዮች ይኖራሉ ማለት ነው። የሰጥቶ መቀበሉን ምጣኔ የሚለካው የተደራዳሪዎቹ አካላት ተጨባጭ ነባራዊ የኃይል አሰላለፍ ሁኔታ ነው። መጠነኛ ወይም ጥቂት ኃይል ያለው ተገዶ የሚቀበላቸው አንዳንድ የመደራደሪያ ሀሳቦች አሉ ማለት ነው። ሌላው የመደራደር ብቃት ነው። ይህ ደግሞ በመረጃ አቀራረብ፣ በደጋፊዎች ሁኔታ እንዲሁም ደግሞ በድርድር ልምድ ላይ የተመረኮዘ ነው የሚሆነው። ሌላው የድርድር አቀራረብም እንደዚሁ ወሳኝ ነው። አንዳንድ ጊዜ በኢትዮ ኤርትራ ጦርነት ወቅት እንደታየው የኢትዮጵያ ተደራዳሪዎች ተገቢውን አላቀረቡም ወይም የሚገባውን ያህል አላቀረቡም የሚል ቅሬታዎች ይነሳሉ እና ብዙ በመጠየቅ ብዙ ለማግኘት የሚደረግ የድርድር አቀራረብ ወይም maximal approach የሚባለው አይነት እንዲሁ ወሳኝ የድርድር ሁኔታዎች ናቸው ያሉት ማለት ነው። እንግዲህ ወደ ድርድር ሁኔታዎች ሲገቡ በተለይ በጦርነት ላይ የቆዩ ሁለት ቡድኖች የሚያነሷቸው ነገሮች አሉ ማለት ነው። እንግዲህ ከመልሶ ግንባታ ጋር ሊሆን ይችላል፣ ከካሳ ጋር ወዘተርፈ ባሉ ጉዳዮች ናቸው። ሌላው አቀራረቡ የተወሰነውን በተወሰነ ጊዜ መመለስም አስፈላጊ ሊሆን ይችላል። በአንድ ጊዜ ሁሉም ነገር ተጠቃሎ ይመለስ የሚለው ነገር ከተጨባጭነት ሁኔታ አኳያ ላይመለስ ይችላል። እንግዲህ አጠቃላይ ነባራዊ ሁኔታዎች ናቸው የሚመለከቱት። ሌላው ሁለት ወሳኝ ነገሮችንም ማስተዋል ያስፈልጋል ነው የሚሉት የዘርፉ ባለሙያዎች። አንደኛው በፍጹም አቋራጭ መንገድ የለም፣ no shortcut ነው የሚባለው እና ይህም ወደ ድርድር ከተገባ በኋላ በተለይ በትህነግ መራሹ ስርዓት ወቅት የዚህ አይነት ሁኔታዎች የሚስተዋሉባቸው፣ ጮሌነት የሚስተዋልባቸው ሁኔታዎች ነበሩ። እንደዛ አይነቶቹ ነገሮች short cut በድርድር ወቅት ምንም የማያስፈልግ እና ሁለተኛው ከዚሁ ጋር ተያይዞ ደግሞ መተማመንን የመገንባት ሁኔታ በጣም ያስፈልጋል። መተማመን ሲኖር ነው ወደ ድርድር የሚገባው የሚለው ነው። ሌሎቹ እንግዲህ አለፍ አለፍ አድርገን የምንጠቅሳቸው አንድ አራት ነጥቦች ደግሞ እንግዲህ የአሸናፊነት ህጎች ምንድን ነው? እሱ ለማሸነፍ በድርድሩ የምትደግፈው አካል እንዲያሸንፍ ወይም ጥሩ ውጤታማ እንዲሆን አንደኛ መሰረታዊ ነገር እውነታው መቀመጥ መቻል አለበት። መሸፋፈን የለበትም። በድርድር ወቅት የምፈልገው ነገር ይሄ ነው ተብሎ በግልጽ መቀመጥ አለበት። ያለበለዛ በድርድር ወቅት ተለባብሶ የሚያልፍ ነገር እንግዲህ አለባብሰው ቢያርሱ በአረሙ ይመለሱ እንደሚባለው ቀላል አይደለም። ጉዳዩ ከዛ የከፋ ነው የሚሆነው። ሌላው በድርድሩ የበለጠ ተጠቃሚ መስሎ መታየት አስፈላጊ አይደለም። የመጓጓት ነገሮች መስተዋል የለባቸውም። ድርድሮቹ ሰጥቶ የመቀበል ጉዳዮች ናቸው። ምን ያህል እንሰጣለን፣ ምን ያህል እንቀበላለን የሚባሉት ነገሮች በጣም ወሳኞች ናቸው። ፈረንጆቹ "Don't get emotionally attached to the negotiation" ይላሉ። ያን የፈለግነው ማስመሰል የለብንም የሚሉ ናቸው እና እነዚህ ሁኔታዎች በቀጣይ በሚደረጉ ሁኔታዎች ላይ ይስተዋላሉ፣ መታየት አለባቸው የሚል ሀሳብ ነው የሚቀርበው። ሌላው እንግዲህ ተደራዳሪዎች እንዲሁ የሚቀርብላቸውን የመደራደሪያ ሀሳቦች እንዲሁ ሳያላምጡ የመዋጥ ነገር ተገቢ አይደለም፣ ያን ያህል በቂ አይደለም ብሎ ነገሮችን እንትን የማለት not enough የሚሉት ነው መሆን መቻል አለበት ነው። ዝምታም እንደዚሁ ወሳኝ ነው። አስፈላጊ ካልሆነ ብዙ ነገሮች ውስጥ መግባት አያስፈልግም። ኢትዮጵያ የምታሸንፍበት የድርድር ሀሳቦች በዚህ መልኩ መታየት አለባቸው ነው። ሌላው እንግዲህ የመርህ ጉዳዮች ናቸው። በተለይ አሁን ሰሜኑ አካባቢ የተከሰቱት ነገሮች በውስጡም የምንመለከታቸውና ታሪካዊ ጉዳዮችን፣ ኢኮኖሚያዊ ጉዳዮችን፣ ፖለቲካዊ ጉዳዮችን እያነሱ የሚሄዱት ጉዳዮች ላይ በመርህ ደረጃ የመጀመሪያው ህዝብንና የችግሩን ፈጣሪዎች ወይንም ችግሩን ለይቶ ማስቀመጥ መቻል ያስፈልጋል የሚለው ነው። ጭቆና ነበረ ባለፉት ዓመታት ባለፉት ዘመናት የሚለው እውነት ነው። ጭቆናዎች ነበሩ። ነገር ግን ወደ በኋላ ላይ መለስ ብለን የምንመለከተው ጨቋኝ መደቦችና ተጨቋኞች ይኖራሉ። ጨቋኝ መደብና ተጨቋኝ የህብረተሰብ ክፍል ሊኖር ይችላል በተለየ ሁኔታ። በተለይ ከመሬት ስሪት ጋር በተያያዘ እንደሚታወቀው የጭሰኛ ስርዓትና የገባር ስርዓት የሚባል አለ። የጭሰኛ ስርዓት በሰሜኑ የሀገራችን ክፍል እንዲሁም የገባር ስርዓት ደግሞ በደቡቡና በኦሮሚያ አካባቢ ሄዶ የነበረባቸው ሁኔታዎች መደቡ የጭቆና መደቦቹ በተለየ ሁኔታ ማህበረሰቡን በገባር ስርዓት 70-30 የሚባለው 30ውን 30 በመቶውን ለአራሹ ገበሬ፣ 70 በመቶውን ደግሞ አካባቢውን ላስገበረ ሰው የሚደረግባቸው ገዢ መደቡ የተጠቀመባቸው ሁኔታዎችን እነዚህን ነገሮች መለየት መቻል ያስፈልጋል ማለት ነው። ጨቋኝ ማህበረሰብ ተጨቋኝ ማህበረሰብ ሳይሆን ጨቋኝ መደብና ተጨቋኝ ማህበረሰብ ሊኖር ይችላል። ጨቋኝ መደብና ተጨቋኝ መደብ ሊኖር ይችላል በሚል እንግዲህ በዘርፉ በተለይ የሀገራችንን ታሪክ ያጠኑ ባለሙያዎች የሚገልጿቸው ነገሮች አሉ። ሌላው ከዚሁ ጋር በተያያዘ ውይይቶች፣ ድርድሮች እና መሰል ሁነቶች በሚካሄዱበት ሰዓት ፍላጎታችን ምንድነው ከዚህ ማግኘት የምንፈልገው የሚለው ላይ ነው እንጂ በተክለ ስብዕና ላይ ማተኮር አያስፈልግም የሚለው ነው። ይሄ interest ላይ ነው እንጂ position ላይ መተኮር የለበትም በሚል የሚነሳው ነገር መርሃዊ የመርህ ጉዳይ ነው ማለት ነው። ድርድሮች እንግዲህ ሲካሄዱ ኖረዋል፣ ወደፊትም እየተካሄዱ ይቀጥላሉ። በምን መልኩ እንዴት እነማን የሚለው ነው ወሳኝ ነገር። እንግዲህ ሌላው ለጋራ ጥቅም መፍትሄዎቹን ተደራዳሪው የበለጠ ማግኘት አለብኝ ብሎ የሚያስበው ማቅረብ መቻል አለበት ማለት ነው። አለዛ በተከፈተለት ቦይ የሚሄድ ነገር እንዳይከሰት የሚል መሰረታዊ ነገሮች ናቸው ማለት ነው። መስፈርቶቹ በግልጽ መቀመጥ ማለት ናቸው። Insist on criteria ነው የሚሉት ፈረንጆቹ። በደንብ መቀመጥ መቻል አለባቸው። ዝም ብሎ ተዘሎ የሚገባበት ድርድር አይደለም መሆን መቻል ያለበት። እንዲሁም ደግሞ ህዝቡ የመከረበት ሊሆን የሚገባል የሚሉ ናቸው። እንግዲህ በድርድር አምስት እድሎች አሉ። እንግዲህ ሁለቱም ወገኖች ወደ ድርድሩ ገብተው ያሰቡትን ሳያገኙ ሊቀሩ ይችላሉ። ይሄ lose lose የሚባለው ነው። ሁለቱም ሊያገኙ ይችላሉ። ፈረንጆቹ ያው win win ይሉታል። ሁለቱም ወገን አገኘ የሚለው ነው። እንግዲህ በሌላ መልኩ ደግሞ አንዱ የበለጠ ተጠቃሚ ይሆናል፣ አንዱ ደግሞ ሊያጣ የሚችልባቸው ሁኔታዎች አሉ፣ በአንድም ወይም በተቃራኒ መልኩ። ሌላው እንግዲህ የመጨረሻው አማራጭ ደግሞ የተወሰነ ታገኛለህ፣ የተወሰነ ታጣለህ በሚል compromising way of negotiation ነው። እነዚህን ነገሮች መመልከት በጣም አስፈላጊ ነው ማለት ነው። ክቡራንና ክቡራት፣ እንግዲህ ሌላው በዛሬ ነገረ ፖለቲካችን ዳሰስ አድርገን ልናልፈው የሚገባው እነዚህ እንግዲህ ከላይ ያነሳናቸው ነገሮች በአጠቃላይ ከሀገራዊ መግባባቱ ከምክክር ሂደቶቹ ጋር በተያያዘ ሀገራዊ ምክክር ጋር በተያያዘ ያሉት ነገሮች ወዴት እየወሰዱ ነው፣ ምን ነገሮች አሉ የሚለውን እነሱን ጠለቅ ብለን ከመግባታችን በፊት እንግዲህ በቀጣዮቹ ሳምንታት በሳምንት 3 ቀን በምናቀርብላችሁ ፕሮግራሞች ላይ አንዳንድ ነገሮችን እያዝንላችሁ እንመጣለን። ግን ለመግቢያ ያህል እነዚህ ይሁኑ የሚል ነው። እንግዲህ ሀገራዊ ምክክሮች በጣም የሚፈለጉ ነገሮች ናቸው። ግሩም ሀሳብ ነው። ወቅታዊና ወሳኝ ነገሮች ናቸው። እንደምናስታውሰው ከ2010 የለውጥ ምዕራፍ ጀምሮ እንግዲህ transition ወይም ደግሞ ሽግግር የሽግግር ወቅት ነው ብለው የሚሉም አሉ። ለውጥ የሚለው እንግዲህ አእምሯዊም ሕሊናዊም እንዲሁም ደግሞ ህዝብ የሚበይነው ነገር ስለሆነ ማለት ነው። ከዛን ጊዜ ጀምሮ እንግዲህ የጠቅላይ ሚኒስትሩን ቢሮ ጨምሮ የተለያዩ የፖለቲካ ፓርቲዎች፣ የሲቪክ ተቋማት ሲያወያዩ እንደነበረ ይታወቃል። እንግዲህ በቅርቡ ምናልባት የእኛ ዝግጅት ክፍል አዲስ ምንጭን ጨምሮ ሌሎችም ሲወያዩባቸው የነበሩ የውይይት መድረኮች ነበሩ። በተለይ እንግዲህ ሁሉን አካታች የኢትዮጵያ የዲሞክራሲ ሽግግር ሂደትና የብሔራዊ መድረክ መግባባት መድረክ በሚል ውይይቶች ሲካሄዱ ነበሩ በአንድም በሌላም መንገዶች። እና ምናልባት አንዱ የሰላም ሚኒስቴርን ጨምሮ 8 ሀገር አቀፍ ድርጅቶች የተሳተፉበት ይሄ ማይንድ ተብሎ የሚታወቀው ድርጅት ሲያካሄዳቸው የነበሩት የውይይት ሂደቶች ናቸው። ምናልባት ሲጀመር የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤትም የነበረበት ይመስለኛል። እንግዲህ እነዚህ ነገሮች ያነሷቸው ጉዳዮች ናቸው። በጣም ሰፊ ነው። በዛ ጉዳዮች ላይ ሚዲያዎች ተሳትፈዋል፣ የፖለቲካ ፓርቲዎች ተሳትፈዋል፣ የሲቪክ ተቋማት ተሳትፈዋል። ባለ ድርሻ የሚባሉ አካላት በጣም በስፋት የተሳተፉበት ሁኔታ ነው ያለው። እንግዲህ በእያንዳንዱ ውይይት ላይ አራት ነጥቦች በዋነኛነት ይነሱ እንደነበረ ለክቡራን እና ክቡራት መረጃ መስጠት እንፈልጋለን። አንደኛው እንግዲህ ከማንነት ጋር በተያያዘ የሚነሱ ጉዳዮች ናቸው። ማንነት ሲባል እንግዲህ ብዙ ነገሮች ይነሳሉ። የቋንቋ ጉዳዮች አሉ፣ የባህል ጉዳዮች አሉ፣ ሌሎችም ነገሮች አሉ። ወደፊት የምንመለስባቸው የድንበር ወይም የወሰን ጉዳዮች ላይ እንደዚሁ አወዛጋቢ ጉዳዮች እንዳሉ ይታወቃል። በሰሜኑም በደቡብም በተለያዩ ቦታዎች ላይ እነዚህ የድንበር ጉዳዮች ለብዙ ምስቅልቅል ምክንያቶች ሆነዋል። ሌላው መለስ ወደ በኋላ ላይ የምንመጣበት የታሪክ ጉዳዮች፣ የህገ መንግስት ጉዳዮች። እንግዲህ የህገ መንግስት ጉዳይ ሲባል ህገ መንግስቱ ላይ ከሰፈሩ ጉዳዮች በተጨማሪ እንደ ሰንደቅ ዓላማ እንደመሳሰሉት ያሉ ነገሮች የተነሱባቸው ናቸው እና በአጠቃላይ የፖለቲካ ውይይቶች፣ የፖለቲካ ጉዳዮች ውይይት ሲደረግባቸው ቆይቷል። እንግዲህ ያለፉት 3 ዓመታት በአብዛኛው የውይይት የምክክር አስፈላጊነት ላይ ያተኮሩ እንደነበር ያስታውቃል። ያሉብን ችግሮች በግልጽ ስለሚታወቁ መወያየት ስላለብን፣ መነጋገር ስላለብን በሚል ሰፊ ነገሮች ተደርገዋል። የሰላምና እርቅ ኮሚሽን የሚል ተቋቁሞ እንደነበረ ይታወሳል። እንግዲህ እሱም በራሱ መንገድ እንግዲህ ሪፖርት የሚያቀርብበት ሁኔታ ነው ወደፊት የሚኖረው ማለት ነው። በእነዚህና በመሳሰሉት ነገሮች ሄዶ ሄዶ አሁን ይህ የምክክር መድረኩ እንግዲህ እዚህ ጋር ደርሷል። አሁን ያለውን የምክክር መድረክ አስመልክቶ የተለያዩ ሀሳቦች የሚሰጡባቸው ሁኔታዎች አሉ። ግን ተስፋ ያደረጉ በጣም በርካቶች እንዳሉ ማየት እንችላለን። ምናልባት በዛሬው እትሙ ምናልባት የአዲስ ዘመን የኢትዮጵያ ፕሬስ ድርጅት ያነጋገራቸው አንድ ባለሙያ ያሉትን እንደው እንደ መግቢያ ብናነሳ ጥሩ ይመስለኛል። በአሜሪካን ኦሃዮ እና ኖርዝ ካሮላይና ስቴት ዩኒቨርሲቲዎች እንግዲህ በ political science እና በዓለም አቀፍ ግንኙነት መምህር የሆኑት ፕሮፌሰር ብሩክ ኃይሉ ከኢትዮጵያን ፕሬስ ጋር ባደረጉት ቆይታ በአገሪቱ ያሉትን ችግሮች ለመፍታት የእኛ ሰው ቆራጥ፣ ብልህና ትዕግስተኛ ነው ካሉ በኋላ ሀገራዊ ምክክሩ ለወደፊቷ ኢትዮጵያ መሰረት የሚጥል ነው ብለዋል። እንግዲህ ይሄ በጣም ትልቅ አባባል ነው። በተጨባጭ ወደፊት የሚታዩ ነገሮች አሉ። ምን ያህል ቆራጥነታችን፣ ምን ያህል ነው ብልህነታችን፣ ትዕግስታችን ችግሮችን ለመፍታት ያለን ነገር የሚለው በተለይ ካለፍንበት 3 የመከራ ዓመት አኳያ ሀገር ስትቃትት የነበረችበት፣ ብዙ ችግሮች የተከሰቱበት፣ አሁንም ካለንባቸው ችግሮች ሳንወጣ በጦርነት የተዘፈቅንበትና በዛ አዙሪት ውስጥ ያለንበት ነው። እነዚህ ነገሮች ናቸው እንግዲህ ውይይትና ድርድር ያስፈልጋል ወደሚለው የወሰዱን ማለት ነው። ስለዚህ እነዚህ ነገሮች ይታያሉ። እንግዲህ ከፖለቲካ ጋር በተያያዘ ታስረው የነበሩ የተለያዩ ፓርቲ አመራሮች መፈታታቸው እንግዲህ እንደ ፍንጭ ነው የታየው። እንግዲህ በጣም በርካቶች ቀርተዋል። የተወሰኑ የሚታወቁ ሰዎች ናቸው የቀሩት። በሌላ በኩል ደግሞ ለችግሩ እንግዲህ ሰበብና ምክንያት ሆነዋል የተባሉት የእነ አቶ ስብሐትና የተወሰኑ ሰዎች መውጣት ደግሞ ችግሩን የፈጠሩ ሰዎች መውጣታቸው እንዴት ችግሩን ይፈተዋል የሚል ቅሬታዎችን በስፋት ሲስተናገዱ ቆይተዋል። እነዚህ ነገሮች በሂደት የት ይደርሳሉ የሚለውን አብረን የምንመለከተው ነው የሚሆነው። በነበሩት ውይይቶች ላይ እንግዲህ ለማቀራረብ ይቻላል ወይ በሚያሰኝ መልኩ እንግዲህ የተለያዩ ጽንፍ የያዙ ሀሳቦች ሲንሸራሸሩ ነው የቆዩት። ይሄ የምክክር መድረክ እየተባለ ሲነሳ በነበረው ነገር ላይ እንግዲህ በታሪካዊ ዳራዎች ላይ በተለይ የመፍትሄ ሀሳብ እንግዲህ ለማቅረብ የሚደረጉ ጉዳዮች ነበሩ። ጋዜጠኞችም፣ አክቲቪስቶችም፣ ሌሎችም ፖለቲከኞችም ነገር ግን እንግዲህ በአንዳንድ መልኩ ለድርድር የቀረቡ የተቃራኒ ቡድን መሪዎች እስኪመስሉ ድረስ እንግዲህ በጣም ጽንፍ የያዙ የከረሩ ሀሳቦች ሲስተዋሉ ቆይቷል። እነዚህ ነገሮች የሚጠበቁ ናቸው። በእርግጥ ያው ድርድሩ ሰከን ባሉ ሰዎች በትልቅ ሰዎች መካከል ነው የሚካሄደው። ከታች ቀደም ሲል እንደነበረው በየምክክር መድረኩ ላይ የቀረቡ ሰዎች ይኖራሉ የሚል አይደለም። እንግዲህ የሀገራዊ ምክክር ኮሚሽን የማቋቋሙ አንዱ ዓላማምና ኮሚሽነሮች የመምረጡም ይህ ይሆናል ተብሎ ነው የሚጠበቀው። ይህና ይህን መሰሎቹ ገጠመኞች እንግዲህ ዋናው ድርድር ሲጀመር ነገሮች የበለጠ ጊዜ ተወስዶባቸው እንዲሁም በልበ ሰፊነት ውይይት ሊደረግባቸው የሚገቡ ስለመሆናቸው ያመለክታል ተብሏል። ሶስተኛውና አራተኛው ነጥቦች እንግዲህ በጋራ ጠቅለል አድርገን የተለያየ ባህሪ ቢኖራቸውም እንመለስባቸዋለን። ብሔራዊ መግባባትና ብሔራዊ እርቅ የሚለው ጉዳይ ነው። እንግዲህ ብሔራዊ መግባባት ወደፊት ለመጓዝ፣ እንደ ሀገር ሉዓላዊነታችንን አስጠብቀን ለመቀጠልና በሁሉም አቅጣጫ የሚነሱ ጉዳዮችን እልባት ለመስጠት ብሔራዊ መግባባት ያስፈልገናል ተብሎ የሚካሄድበት መንገድ ነው። የእኛ የኢትዮጵያውያን ጉዳይ ከቶንም ከሌሎች በተለየ ሁኔታ የተወሳሰበ ነው ወይ የሚል ጉዳዮች ይነሳሉ። እንግዲህ የታሪክ ባለሙያዎች የኛ የምናቀርብበት መንገድ ነው እንጂ የኢትዮጵያ ጉዳይ ያን ያህል የተወሳሰበ አይደለም የሚሉ ሀሳቦች ይቀርባሉ። እንግዲህ የእኛንና የሌላውንም ዓለም ሁኔታ መመልከት ተገቢ ነው። እኛ ለሀገራችን ካለን ፍቅር፣ አሳቢነትና ነፃነቷን ጠብቃ ለመላው በጭቆና ላይ ለነበሩ የዓለም ሕዝቦችና በተለይ ደግሞ ለጥቁሩ ሕዝብ ክብር በመሆኗ ሆና በመቆየቷ ከሚሰማን ክብር በተጨማሪ ሌሎች እኛን የሚመለከቱበት መነጽር፣ መንገድ፣ እይታ እና የሌሎች ሀገራት መሰል የሀገረ ምስረታ ዝክር ወይም ሁኔታ እንዴት ያለ ነው ማለት ጠቃሚ አቅጣጫ የሚሰጥ ይመስለናል። እንግዲህ በተለይ ሌሎች እኛ እንዴት ይመለከቱናል የሚለውን ለመመልከት ምናልባት በጣም ተወዳጁ የደቡብ አፍሪካ ፕሬዚዳንት የነበሩትን፣ ከዓለማችንም ተወዳጅ የነጻነት ታጋዮች አንዱ የሆኑት ኔልሰን ማንዴላ በአንድ ወቅት የገለጹት ሁኔታ ነበር። የትኛውንም የአውሮፓ ሀገር፣ ሶስት ሀገራትን በመጥቀስ ነው በነገራችን ላይ፣ ከመጎብኘት ይልቅ ኢትዮጵያ እንደምትበልጥባቸው ለነጻነት የተደረገ ረጅሙ ጉዞ በሚለው፣ A Long Walk to Freedom በሚል ወደ ሀገራችንም እንግዲህ በአማርኛ አጠር ብሎም ቢሆን የተተረጎመበት ሁኔታ አለ። በዛ ላይ የገለጹበት ሁኔታ ነው ያለው። የኔልሰን ማንዴላ ምስክርነት መሰረት አለው። በጸረ ቅኝ ግዛት ትግሉ ዘመን አገራችን ድጋፍ ካደረገችላቸው ሀገራት አንዷ እንደሚታወቀው ደቡብ አፍሪካ ነበረች። በወቅቱ ትንታግ የነጻነት ታጋይ የነበሩት ማንዴላም ኢትዮጵያ ውስጥ አጭር ቆይታ በማድረግ ለትግሉ የሚረዳ ስልጠናና ስነ ልቦናዊ ዝግጅት አድርገው ተመልሰዋል። በኔልሰን ማንዴላ የትግል እንቅስቃሴ ዙሪያ የተሰራ አንድ ጥናታዊ ዘገባ ወይም ዶክሜንተሪ እንዳመለከተው በወቅቱ የተደረገው የማንዴላ የአጭር ጊዜ ቆይታ አገሪቱ ከነበራት የገዘፈ ዝናና ቅቡልነት አኳያ እንደ ትግል እርሾነት የሚያገለግል ተምሳሌታዊነት ነበረው። ክቡራንና ክቡራት፣ ይህ በአፍሪካውያን መካከል ግጭቶችና ያለመግባባቶች ሲነሱ የማሸማገል ሚናና ቅቡልነት የነበራት አፍሪካዊት ብቸኛ አገር ማናት ሲባልም እንግዲህ ወደኋላ መለስ የምንልበት ያለምንም የሀሳብ መምታታትና ቅሬታ ኢትዮጵያ የሚል ሀሳቦች ይነሳሉ። ምናልባት እንግዲህ ቶፊቅ አባስ የተባሉትን ጸሐፊ ታውቋቸዋላችሁ ብዬ አስባለሁኝ። ስለ ነቢዩ ሙሐመድ ነቢያዊ አስተምህሮችና ኢስላማዊ ታሪክ ክንውኖችና የወቅቱን አረባዊ ዓለም ምንነት በዘገቡበት An Inspired Life of Prophet Muhammad የተሰኘ መጽሐፋቸው ነቢዩ ስለ ኢትዮጵያ የነበራቸውን እምነት የሚያሳየው ተከታዮቻቸውን በክፉ ቀን ወደ ሀገራችን መላካቸው ብቻ ሳይሆን ከዚያ በኋላ የተነሱ ነገስታት የነበራቸውን ኃይልና አስተውሎት በሚያስደንቅ ሚዛናዊነትና ጥንቃቄ አስፍረውት የምናገኘው መሆናችን ነው። ሌላው እንግዲህ ከዚሁ ከብሔራዊ መግባባት ጋር በተያያዘ ሁለት ጽንፍ የረገጡ ግራና ቀኝ ሀሳቦች አሉ። የቀድሞ ዘመን በሙሉ ኢትዮጵያ ያለፈችባቸው አሉታዊ ነው የሚል ሀሳቦች በአንዳንድ ተናጋሪዎች በኩል የሚቀርብበት ስንኩል አስተሳሰብ እና ምኞት ትዝብት የሚጭርባቸው ሁኔታዎች ናቸው ያሉት። እንግዲህ ይህን አስመልክቶ ፕሮፌሰር ላጲሶ ዴሌቦ በአንድ ወቅት ምን ብለው ነበረ? የኢትዮጵያ ታሪካዊ መሰረቶችና መሳሪያዎች በተሰኘው መጽሐፋቸው እዚህ አገር ታሪክ ሲጻፍ የነበረው ሙያው ሳይኖር በድፍረት ነው። ታሪክ ለመጻፍ ግን የታሪክ ጥልቅ ሙያና እውቀት ያስፈልጋል ብለዋል። እንግዲህ የታሪክ አጻጻፋችን፣ ታሪኮች ሲጻፍ የነበረባቸው የነገስታቱን ታሪክ እየተከተሉ ሲጽፉ የነበሩ መዋዕለ ዜና ጸሐፊዎች ይከተሉት የነበረው መንገድ historian personality ወይም ደግሞ የታሪክ ጸሐፊነት ስብዕና ሳይሆን ግለሰባዊነት ወይም የተዛባ ሁኔታ አቀራረብ አንዱ ሀገራችን ስለተፈጠሩት ሁኔታዎች የራሱን አስተዋጽኦ አድርጓል የሚል እይታ ነው የሚያመለክተው። እና ይህ ጉዳይ ግን በጣም የተለየ መሆኑን፣ በተለይ ሃይማኖቶች በብዙ ደም መፋሰስ ተስፋፉ በሚባልበት በዚያ ሩቅ ዘመን እንኳ ኢትዮጵያውያን ግን እንደ ሕዝብ በሰላማዊና በሰለጠነ መንገድ እምነቶቻቸውን ተቀብለዋል፣ አራምደዋል። ቀደም ሲል ያነሳናቸው የታሪክ ምሁሩ ፕሮፌሰር ላጲሶ ስለዚህ ጉዳይ ሲገልጹ ከላይ ባነሳነው መጽሐፍ ላይ ከ330 እስከ 615 ዓመተ ምህረት ድረስ በ285 ዓመታት ሶስቱ መለኮታዊ አሃዳዊና የክርስትና፣ የኦሪትና የእስልምና ሃይማኖቶች ከሶስቱ ሰማያዊ የጽላተ ሙሴ፣ የወንጌልና የቁርአን ቅዱሳት መጻሕፍት ጋር በቅደም ተከተል በሰላም ገብተዋል ብለው የጻፉበት ሁኔታ እንመለከታለንና እነዚህ ሁሉ ሁኔታዎች ስለ ሀገራችን ያሉ ነባራዊ ሁኔታዎችን የሚያሳዩልን ነገሮች ናቸው። እነዚህ ነገሮች በጣም በርካታ ነገሮችን እያነሳን መቀጠል እንችላለን። በተለይ ለውዝግቦች አንዱ ምክንያቱ ሆኖ የነበረው ነገር እንግዲህ የውጭ ታሪክ ጸሐፊዎችም የውስጦቹም ሌሎችም በተለይ ከቅኝ ግዛቱ ጋር በተያያዘ የተፈጠሩ ጉዳዮች አሉ ነው የሚባለው። ምናልባት ብዙዎቻችሁ የምታውቋቸው ፕሮፌሰር አልቤርቶ ስባኪ የኢትዮጵያን በኢጣሊያ መያዝ ለማፋጠን ሲሉ ኢጣሊያኖች የውስጥ ቅራኔን፣ ጥላቻንና ግጭትን ለማባባስና በተለይም አማራ ያልሆኑ እንደ ኦሮሞ ያሉ ሕዝቦችን ሙስሊሞችን በማሳመፅ ለመጠቀም ሞክረዋል ይላሉ። የኢትዮጵያ በኢጣሊያ ፋሽስቶች ወረራ ዓመታት በሚል እንግዲህ እምሻው አለማየሁ በተረጎሙት መጽሐፍ ላይ ነው። ነገር ግን ይህ እይታ በጣም የተሳሳተ መሆኑን በመጨረሻ ላይ ሲገልጹ ዝቅ ብለው ምንድን ነው የሚሉት? ኦሮሞዎች በኢጣሊያ እውነተኛ የረዥም ጊዜ ዕቅድ ላይ ጥርጣሬ ስለነበራቸው ኢጣሊያንን ለመውጋት ከአርበኞች ጋር ተቀላቅለው ታግለዋል የሚል አስደማሚ ነገር የጻፉበትን ሁኔታ ነው የምንመለከተው። እና እነዚህ ሁኔታዎች የሚያሳዩን ራሱን የቻለ ትልቅ ምስል መኖሩን ያመለክታል። ክቡራን እና ክቡራት፣ እንግዲህ ለብሔራዊ መግባባት ችግር ሆኖ ከቆዩ ነገሮች አንዱ በተለየ ሁኔታ የሀገራትን አመሰራረት በተለየ ሁኔታ የመመልከቱ ሁኔታ ነው። ሀገራት እንዴት ይመሰረታሉ የሚለውን እንዲሁ ጠቅለል አድርጎ መመልከቱ ተገቢ ነው የሚሆነው። ምክንያቱም ብዙዎቹ አንዳንዴ እስከ 7000 ዓመት የኢትዮጵያ ታሪክ የሚጓዝባቸው ሁኔታዎች አሉ። አንዳንዴ 3000 ዓመት ይባላል። የኢትዮጵያ ታሪክ ሲነሳም የተወሰኑ ነገስታት ታሪክ ይነሳል። የሌሎቹ ደግሞ ነገስታት የነበሩ የከፋው፣ የሌላው፣ የገዳው የምኑ የማይነሳባቸው ሁኔታዎችና ክፍተቶች የተፈጠሩባቸው ሁኔታዎች የሚያሳየው ነው። ይህ ምን ይመስላል የሚለውንም መመልከቱ እንዲሁ ጠቃሚ ነው። የኢትዮጵያን ወሰን አስመልክቶ የአሁኑን ቅርጿን የያዘችው፣ ሁለንተናዊ ትስስሯ የተገነባውና ሕልውናዋን አረጋግጣ የቀጠለችበት መንገድ ከሰማይ በታች ታይቶ በማይታወቅ የፖለቲካ ዘዬ ነው የሚሉ አሉ። የኢትዮጵያ ታሪካዊ፣ ፖለቲካዊና ማህበራዊ አመሰራረት አቋምና ዕጣ ፈንታ ምንድን ነው ስንል፣ ለመሆኑ የእኛ ጉዳይ ከዓለም ሁሉ የተለየ የሀገረ ምስረታ ታሪክ ነውን የሚል ጥያቄ ማጫሩ አይቀርም። ለዚህ አንዱ ተጨባጭ እውነታን የመግለጫ ሳይንሳዊ ዘዴ ስነ አመክንዮአዊ ንጽጽር ተብሎ ይታወቃል። የሌሎች የዓለማችን ሀገራትን መልሶ መላልሶ የመፈተሽ፣ ተሞክሯቸውን የማየት ጉዳይ ነው። ሁለት ሀገራትን እንመለከታለን። በአንድ ወቅት ዓለምን ጠቅልላ ለመግዛት ተነስታ የነበረችው አውሮፓዊቷ ሀገር ጀርመን ከዛሬው ግዙፍ ኢኮኖሚና ሀያልነት ጀርባ ያለፈችበት መንገዶች አልጋ ባልጋ አልነበሩም። እንደኛ በሺህ የሚቆጠሩ ዘመናትን ወደኋላ መከንዳት ሳያስፈልግ የ19ኛዋን መቶ ክፍለ ዘመን ጀርመን ታሪክ ብናጠና ነገሩ ፈገግ ያሰኛል። በ19ኛው መቶ ክፍለ ዘመን አጋማሽ ላይ ጀርመናውያን እጅግ በተበታተነና ስፍር ቁጥር በሌለው የገዢ ስርዓቶች ስር ጸጥ ለጥ ብለው ይኖሩ ነበር። በመቶዎች የሚቆጠሩትን አስተዳደሮች ጉዳይ ስንመለከት ጡንቻውን ያፈረጠመ የሰፈር ጉልበተኛ ሳይቀር መንግስት፣ እነሱ little empire ይሉታል፣ የመሆን እድል የነበረው አሁን ከደረሱበት እመርታ አንጻር ሁነቱ የቁም ቅዠት የነበረባቸውን ረዥም ዘመናት አሳልፈዋል። ይሁንና አንዳንድ ሀገራዊ ፈታኝ ሁኔታዎች መግጠማቸው የራሳቸውን የሆነ በጎ ጎን ይዘው መጡ። ጀርመን በናፖሊዮን ሰራዊት ተወረረች። የዘመኑ የናፖሊዮን የወረራ ዘዬ የአውሮፓ ካርታ ቅርጽን በተደጋጋሚ የቀያየርና አብዛኞቹን የጀርመን ግዛቶች በስሩ ያደረገ ነበር። ይህም አልበቃ ብሎት በኋላ ላይ ለአዲሲቱ ጀርመን ምስረታ እርሾ፣ the future nucleus for German unification የሚባለውን የፕራሺያ በከፍተኛ ሁኔታ በመደምሰስ የመበታተን መራርነት በተግባር ሰርቶ ማሳያ አሳያቸው። ጀርመናውያን የደረሰባቸው አስደንጋጭ ሽንፈትና በፈረንሳይ ቅኝ ግዛት ስር መውደቅ ቢያሳፍራቸውም ባልተጠበቀ ሁኔታ ብሔራዊ ስሜታቸውን ቀሰቀሰው። እንዲህና እንዲያ እያለ ታላቂቷ ሀገር የተፈጠረችበት ሁኔታ ተከስቷል። ምናልባት በስፋት የሚታወቀው ቻንስለር ቢስማርክ ስለ ሀገር መፈጠር በገለጸበት ሁኔታ ላይ ሐቁን በሚቀጥለው ሁኔታ ነበር የገለጸው። ሀገራት የሚመሰረቱት ይላል ቢስማርክ በኢኮኖሚያዊ ትብብር፣ በጦርነትና በባህል ውህደት ነው። Through economic integration, war and custom union ብሎታል። በኋላ ላይ ጀርመን እንኳንስ በሌሎች ልትወረር በአንደኛውና ሁለተኛ የዓለም ጦርነት ክፍለ ዓለማትን ያርበደበደች ኃያል ለመሆን የበቃችው ከዜሮ ከሚባል ደረጃ ተነስታ ሲሆን ዛሬ ለአውሮፓ ሀገራት ኩራትና የችግራቸው ደራሽ መሆኗ ይታወቃል። ነገር ግን ጀርመናውያን የተበታተንን በጣም በርካታ ሕዝቦችና የተለያየ ባህል የነበረን ስለነበርን ወደዛ እንመለስ አላሉም። የግብፃውያን ሁኔታም ብንመለከት እንደዚሁ ነው። ግብፃውያን 44 ያህል መንግስታት ነበራቸው። በሂደት የሰሜኑና የደቡቡ የሚል ቀረ። በመጨረሻም ዛሬ ትልቋ ግብፅ የተመሰረተችበት ረዥም ሂደት ታለፈ። ዛሬ ግብፃውያን ወደኋላ ተመልሰው 44 የተበጣጠሰ መንግስት እንሁን የሚሉበት ቅዠት የላቸውም። የአሜሪካንንም አጠር አድርገን መመልከት እንችላለን። በመጀመሪያ አሜሪካ የምትባል አገር ከቶንም አልነበረችም። የነ ኮሎምቦስ የእነ አሜሪጎ ጉዞ አሰሳ ውጤት ልትባል ትችላለች። በኋላ ከእንግሊዝ፣ ጀርመን፣ ፖርቹጋል፣ ኢጣሊያ፣ አፍሪካ ደግሞ በባርነት ተፈንግለው የሄዱ ወዘተ የመሰረቷት ሀገር ነች። እነሱም መጀመሪያ አንድ አልነበሩም። እንደሚታወቀው በሰላም የተቀመጡበት ሁኔታ ስላልነበረ ሰሜኑና ደቡቡ ወደ እርስ በርስ ግጭት የገባበት ታሪክ በስፉ ይታወቃል። ይህ ሰሜኑና ደቡቡ የተሰኘው የአሜሪካ የእርስ በርስ civil war በስፋት በታሪክ የሚታወቅ ነው። ሁለቱ ቀጠናዎች በፖለቲካ አስተዳደራቸውም ሆነ በኢኮኖሚ ፖሊሲያቸው ለየቅል ነበሩ። ደግነቱ በግጭት ወቅት 33 ስቴቶችን ያካተተውን ሰሜናዊ አሜሪካ የሚመሩት አብርሃም ሊንከን ነበሩና ከ1861 እስከ 1865 የነበሩት የግጭት ጊዜዎች ብዙ ስራ የተሰራባቸው ለመሆን ቻሉ። ፕሬዚዳንት ሊንከን እርስ በርሱ የተከፋፈለ ቤት ሊቆም አይችልም፣ ሃውስ ዲቫይድድ አጌንስት ኢትሰልፍ ካኖት ስታንድ የሚል መርህ ነበራቸውና የአንድነት ትግሉን በስኬት ቋጩት። ዛሬ አሜሪካ የሁሉም ሕዝቦች አገር ናት። በአገሪቱ ነባር የነበሩት Red Indians 1% ብቻ ሲሆኑ ጥቁሮች 12%፣ ስፓኒሾች 13% ያህሉን የአገሪቱን ሕዝብ ብዛት ይሸፍናሉ። መቼም ዘመን ብዙ መልካም ነገሮችን ይዞ ይመጣል። ኢንተርኔት በመከፈቱ ናይጄሪያ፣ ግብፅ፣ ህንድ፣ ቻይና ወዘተ የተፈጠሩበት መንገድ ምን ይመስላል ቢባል አሁን ከላይ ከጠቃቀስናቸው የተለየ የሚሆኑበት ምንም ምክንያት አይኖረውም። የዛሬውን የፖለቲካ ነገር ወይም ነገረ ፖለቲካ የተሰኘውን አምዳችንን የምናጠቃልለው ከላይ ያነሳናቸውን ምክክር፣ ድርድር፣ ብሔራዊ መግባባትና ብሔራዊ እርቅ የተሰኙ ጉዳዮች በአሁኑ ሰዓት ምን እየተካሄደ ነው፣ በተለያዩ ሚዲያዎች ላይ እየተገለጹ ያሉት ነገሮች ምን ያህል እውነቶች ናቸው የሚለውን በቀጣይ ዳሰሳችን በተቻለ መጠን መረጃዎችን አጠናቅረን የምንመለስ ይሆናል። ሰላም ለኢትዮጵያ።